ሀፒ እያለ ነው የሚገባው። ዱባይ ነው የሚኖረው። በብዛት ወረቀት የሌላቸውን ሴቶች ካሜራ እያረገ ቤቱ ምን ያደርጋቸው ነበር? ይደፍራቸው ነበር። ብዙ ጊዜ ያስፈራራቸዋል። በተለይ ወረቀት የሌላቸውን ሴቶች እያሳደደ እንደዚህ አይነት ያደርግ ነበር። እና መረጃ ከሌለ እንዴት አድርጌ ድምፅ ልሁንላችሁ እያልኩኝ ያለ መረጃ ሰውን አንዳንድ ሴቶች ሲጣሉ በፍቅር ሲለያዩ የሚያደርጉት ነገር ስለማቅ መረጃ አምጡና መረጃ ካለ እኔ የፈለጋችሁትን ነገር አደርጋለሁ፣ ድምፅ ሆናለሁ አልኩኝ። አንድችን ልጅ ጌታ ምስክሬ እምባዬ ነው የመጣው ማይ በማርያም እንደው በምትወደው ነገር እያለችውን የደፈራት በምትወደው አምላክ እንደው ተወኝ እባክህ እየተማጸነችው በቪዲዮ ነው ያለው። አገስ ላይ እሺ ህግ የለም ምናምን በል፣ ሰው ሀገር ላይ ወረቀት ስለሌላ ብቻ ሴት ልጅን እየደፈሩ እንደዚህ የሚያደርጉ ሰዎች ይምጡ። ቃል ለምድር ለሰማይ ይህን ልጅ አልፋታውም። ይህን ልጅ ዱባይ ላይ ያላችሁ ወንድምና እህቶቼ ልጅቷ ወረቀት የላትም። ወረቀቷን እንጨርስላት፣ ወረቀቷን እናስተካክል። ከነ ቪዲዮ ማስረጃው አለኝ፣ ከነሚያስፈራራ ድምፅ አለኝ። እያንዳንዱን ለህግ አቅርባችሁ ይሄ ሰውዬ መከራውን እንዲበላ በፍርድ እንዲጠየቅ እንድታደርጉልኝ አደራ እላለሁ። እህቶቻችንን አትድፈሩብን። ፈቅዳ ወዳ ለምትሄድ ሴት ምንም ችግር የለብኝም። እየተማጸነችው እህት የለም በማርያም በምትወዳት ይሁንብ እያለች ልጅቷ ባለ ማዕተብ ናት። ማዕተብ አድርጓል። ትልቅ ማዕተብ እዚህ ጋር ብታዩት ይሄ የአርሴማ ይላል። ሀፒ የአርሴማ ብሎ ነው ስሙን የሚያደርገው። ይሄ አይነት ቆሻሻን ለህግ አቅርቡልኝ አደራ፣ ለህግ አቅርቡልኝ። መቀጣጫ ነው የምናደርገ። ሴት ልጅን የትም ቦታ ላይ አትነካም፣ የትም ቦታ ላይ አትደፍርም። ሞቴን መርጥ። ሴት ልጅ አለችኝ፣ የምወዳት ሚስት አለችኝ፣ እናት አለችኝ፣ የምወዳቸው ሴት ጓደኞች አሉኝ። እየተደፈሩማ አይኖሯትም። በሕይወት እያለሁ አታረገው፣ ምንም ነገር ይቅርብኝ። ስለዚህ ይህን ልጅ እንዳትፋቱት እያንዳንድ መረጃ ያለ እንድታመጣልኝ እጠይቃለሁ። ተባረኩልኝ። ስሜታዊ ስለሆንኩ በጣም ይቅርታ። በጣም
ፊቷ የሚያስታውቀው ያንተ ፊት ነው። በጣም የነውር ነውር የሚያስታውቀው የሱ ፊት ነው። አይታችሁ ከሆነ የእሷ ፊት እኮ አያስታውቅም። አሁን እሱ እየሞከረ ያለው ምንድነው? ልጅቷ ወጥታ በግልጽ እንድትጋለጥ ነው የሚፈልገው። ያችኛዋን ቲጅንም እንደዛው ነው። ሌላ ደግሞ
ይቀጥላል። በወር 1000 ብር ነው ምልክለት። እኔ ወድጄውም ምንም ሆኜ አይደለም። ያቺ ቪዲዮ ብቻ ነበረች እኔን የምታስጨንቀኝ። ምክንያቱም አሁን ቢወጣም ግድ የለኝም፣ ከዚህ የበለጠ ነገር አይመጣብኝ። ምንም አልሆንም ማለት እዚህ ከደረሰ ነገሩ። ከዛ በኋላ በቃ በዚህ የቀጠለ አመት ከምናምን በዚህ ቀጥለናል። እኔ እና እሱ በዚህ ቀጥለናል። ከዳኒ ጋር ተገናኘን። ዳኒ ተቆጣኝ። ያለውን ነገር ነገርኩት። አቁም ያለው ብዬው ለምን ዳኒ ያገኘኝ እኔን እሱና ዳኒ እየተነጋገሩ እሱ ስራ ቦታ ተኝቼ እኔ live share ያደርገኛል። ከዛ ገብቼ ስላላወቅኩ ዝም ብዬ gift ሰጠው ማለት ነው። ዳኒ ደግሞ ይሄ አናዶታል። በውስጥ ላናግርሽ ብሎ በውስጥ አናገረኝ። ዳኒ ሲያናግረኝ ያለውን ነገር በጠቅላላ ለዳኒ ነግሬዋለሁ። ግን እውነት አላቆምኩም፣ እንዳልኩትም አላቆምኩም። ዳኒ ያናደደው እሱ ነው። አሁን ላይ ምንም ነገር እኔ እና እሱ የለንም። አቁሜያለሁ። ወር ከምናምን በላይ ሆኖኛል። ከእሱ ጋር ምንም ነገር የለኝም። ግን በቃ የሚቆም ነገር አይደለም። አሁን ደግሞ ያለው ነገር እየዞረ ያለው ወደ እኔ ሆነ። እኔ ልክ እሱ support አድርጌው ሌሎችን ሴቶችን ምጎዳ ለምን እኔ አሁን በቪዲዮ አልወጣም? ግድ የለኝም። ለመሰላችሁ ሌላ ሰው ምጎዳ ከሆነ የእኔ ቤተሰቦች ከዚህ የሚበልጥብኝ ነገር የለም። የእኔ ቤተሰቦች ምንም ነገር አድርገሻል ቢሉኝ እንግዲህ የሚያደርጉኝን ነገር አሁን እራሱ ያውቃሉ፣ ድምፄን ያውቃሉ። ምንም ማድረግ አልችልም። ብዙ ንግግር አልችልም። አሁን እሱ ቢመጣ እኔን ያሳምነኛል፣ እንደሚያሳምነኝ ያውቃል። ወድጄ ነው ያረኩት። መጨረሻ እንደውም ሳቆም ወድጄ ነው ያረኩት፣ እኔ ፈልጌ ነው ያረኩት። ግን አሁን ደከመኝ፣ በቃኝ፣ ምን ልሁን፣ ጎዳና ልውጣ ወይ ነው ያልኩት።
እና በቃ life ኤ ጠቅላላ አመት ከምናምን ሙሉ እኔ life ኤን አልኖርኩም ማለት ይቻላል። ያ ነው። ጥያቄ ካላችሁ ጠይቁኝ። እኔ ብዙ ነገር ጉቺ ተናግራልኛለች።
እሺ፣ ጨርሰሻል? ከጨረሽ መጠየቅ እችላለሁ እኔ ጥያቄ?
ቀጥል ቀጥል፣ ተራ በተራ።
ለማንኛችሁም እኔ ለማንኛችሁም እኔ አይ ነው፣ ለማንኛቸውም እኔ side አልይዝም።
መቆም ባለባችሁ ልክ ቆሙ። Copy link አድርጉ ቤት።
አንቺ አሜሪካን ሀገር ነው ያለሽው፣ ልጁ አረብ ሀገር ነው ያለው። ያን ያክል አንድ አመት ሙሉ ሁለት አይነት ስልክ ስትልኪለት iPhone ነው የላኩት ብለሻል። ስራ እንግዲህ 16 ሰዓት እዛም በላይ የሚሰራበት ወር ከ8 ሰዓት ጀምሮ ወር ደግሞ part time ጀምሮ የሚሰራበት ሀገር ነው የምትኖሪው። በጣም ብዙ አይነት challenge ያለበት ሀገር ነው አሜሪካን ሀገር። እንግዲህ አንቺ በደንብ አሜሪካን ከሆነ የምትኖሪው ማለት ነው በደንብ ታውቂዋለሽ አሜሪካንን ህይወት። እንዴት አንቺ ለማታውቂው ሰው ከምድር ተነስተሽ
አይ ያለፈውን ግን አንጠይቅ ቢኒ። No፣ እንዴት ላክሽለት ምናምን
ይጨርስ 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 ይጨርስ።
No፣ አይደለም፣ ወደኋላ ተመልሰን እሷ እንድትጸጸት ምናምን ማድረግ የለብንም።
ቆይ ቆይ፣ እሷም ተናግራለች። ማውራትም ስለማልችል ምናምን ብዙ ነገር እንትን ማለት ያው
ቆይ ሀሳቡን እኔ እኮ ልመልስለት ስለሆነ ነው guys።
ቢኒ ወደኋላ ብዙ
ገባኝ፣ ግን በምንድን ነው የሚያስፈራራት ምናምን የሚለው ላይ ብንሄድ የተሻለ ነው።
በቃ
ለቤተሰብ ልካለሁ እያለ ነው የሚያስፈራራት ወይስ እፖስታለሁ ብሎ?
ማፈንና ይኸውልህ፣ የሰውን ሀሳብ ማፈንና የሚቆሙ ሰዎችን እንደዚህ ዝም ብለን መግፋት እንዳይመስልብን ሀሳቡን እሺ እንጠይቀው፣ እንስማውና እንመልስለታል። እኔም በደንብ ስላወራሁ በውስጥ ሁላችንም እዚህ የሰማነው ነገር ስላለ እንቀጥላለን። ቀጥል እሺ አባቴ።
አዎ እንግዲህ ያው አረብ ሀገር ነው የሚኖረው ተብሏል። በተለይ ዱባይ ላይ ደግሞ በጣም ትልቅ ችግር አለ። ከአረብ ሀገራት ዱባይ ላይ ነው ትልቅ ችግር፣ መካሰስ፣ እንደዚህ በቃ የተለያየ ነገር የምንሰማው ዱባይ ሀገር ነው፣ ዱባይ ላይ ነው። ዱባይ ላይ ደግሞ ህጋቸው በጣም ከባድ ነው። እንግዲህ አንቺ የነቃሽ ነሽ።
ማን ጋ ነው?
ዋና የሚለው ጋር ነው። የነቃሽ ነሽ፣ የተማርሽ ነሽ፣ ቴክኖሎጂ ታውቂያለሽ። ስለ ዱባይ በተለይ ህጋቸው ከባድ እንደሆነ ታውቂያለሽ። አንቺ በዛን ሰዓት ውስጥ ያን ሁሉ ነገር ስታደርጊለት ሂደሽ ለምን አልጠየቅሽው? ለምንስ ለፖሊስ ሪፖርት ለማድረግ አልሞከርሽም? ይሄ ሁሉ ሰው ሲጭበረበርና ይሄ ሁሉ ሰው ሲበላ ለምን ዝም አልሽ?
ልንገርህ፣ ጨርስ።
ማለት
በቃ
ማለት ህጋቸው ከባድ እንደሆነ፣ የዱባይ ህጋቸው ከባድ እንደሆነ ይታወቃል። ጆከር ሰውን ቪዲዮ ይዘው ለማሸማቀቅ ምናምን አይቻልም።
ይኸውልህ አዳምጠኝ። አሁን
አንተ እኮ ያልገባህ ነገር አለ።
አሁን አንተ ያልገባ ነገር ምንድነው? ሌላ አስረዳህ። መጀመሪያ እናቴ ሙታብኛል የተገናኙ እናቴ ከመሞቷ አንጻር፣ እናቱ ከመሞቷ አንጻር ቀረበችው፣ የተለያዩ ነገር አደረገችለት። አሁን ቃል በቃል ምስክር የሚሆኑ አዲስም አለ፣ ዲያኒም አለ፣ ጉችም አለች። የሌላ ማስረጃ የደረሰኝ ማስረጃ ካስፈለገ የደረሰኝ ማስረጃ ማውጣት ትችላለች። አሁን አንተ የምትጠይቀው ሂደሽ አልከሰሽም ምናምን ያን ሌላ ጉዳይ ነው። ከአሜሪካ ተነስታ ዱባይ የመክሰሱን chance ኡን እሱን ላታቅ ትችላለች። እነ ጉቺ ግን ሊከሱላት ሁሉ፣ ቆይ አዲስ እየተቀጥላለ እነ ጉቺ ግን ሊከሱላት ሁሉ መንገድ ጀምረው ነበር።
እንዴት መሰለ ጆከር፣
አንድ ጊዜ ከሊፋ ላውርድሽ እና ያሬድ ላስገባው ግን በውስጥ ንግግር አድርገውላት እንዲያቆም ነገሩን ሁሉ እሷንም እንዲተዋት ተደርጎ ነበር። በዚች ልጅ ይቺ በተያዘችው case ሁሉ ያንን ነገር ሁሉ ታውቃለች። አንደኛ ቪዲዮዋቸው ሁሉ በጋራ ስላለ እዛ ላይ አንድ memory ላይ ስላለ አሁን ያስረዳችህን ነገር ሰምተሃታል።
ይኸውልህ ሌላው ነገር ደግሞ እኔ
ቆይ ልጨርስለት። የዛችኛይቱ መጣች፣ ያችኛይቱን በህግ እንዲጨረስላት አድርገናል። የዚች ደግሞ ኦንላይን ነው፣ ቪዲዮ record ነው የያዘባት። ቢኒ ማስረጃ ለሚባለው ነገር እዚህ ቃል በቃል እሱም ጋር ያነጋገሯት ያሸማገሏት አሉ። ሁለተኛ ነገሩን ከየት እስከ የት እንደሆነ በደንብ ጠንቅቀው እራሷም አለች። ማስረጃም ደረሰኝም ካስፈለገ ደረሰኝ ማውጣት ትችላለች። ቀጥሉ። ቀጥ የአንቺ ሀሳብ ካለሽ።
እኔ ልቀጥል። በወቅቱ ለጉቺና ለአዲስ ነግራቸው እንደው ምናልባት ቲጂ ተሳስተሽ የያዘብሽ ነገር ከሌለ ካለ እኛ እንድንሄድበት ነገሩ ካለ ሲሉ በፍጹም እኔ አላቅማ እንደዚህ እንደተያዘብኝ አላቅም ነገሩ ካለ ምናምን ብለው ጉቺና አዲስ ሲጠይቁኝ የለም ነው ያልኳቸው። ልክ እነሱን አውርቼ ስጨርስ ቪዲዮዬን አሳየኝ ለእኔ ማለት ነው። ከዛ በኋላ ይሄ ነገር ቀጠለ። እኔ ገበና እንዳይወጣብኝ ስለምፈልግ አሁን ለዛ ነው ይሄ የዚህን ያህል ርቄ የሄድኩት እንጂ እኔ ተርፎኝ ምናምን ሳለፋበት ቀርቼ ደሜ ነው አይደለም። ግን በቃ ቪዲዮም መውጣት እንደዚህ ማውራት አልፈልግም ነበረ። አልችልም በቃ መናገር። ይህንን ጉቺን መናገር ትችላለች። እሱ ቢመጣ እኔን እንደሚረታኝ አውቃለሁ።
Thank you። በቃ እኔ በዚህ
ጆካ አንዴ እኔ ልናገር።
ሀፒ ሀፒ አሁን በሌላ account መጥተህ እንኳን ተበላሽ ምናምን ሴት አስመስለህ ትጽፋለህ አይደለ? ናውጣ እኔ ጋር እንደዚህ ያለ አራዳ አራዳ ልትጫወት ቀጥል።
አንድ እኔ ልናገር። ጠቅለል ያለ ጠቅለል ያለ ሀሳብ አንዴ እኔ ልናገርና ጆካ አንተም የምታውቀው ነገር ነው።
እሺ።
ከዛሬ 3 ዓመት በፊት ጀምሮ ነው ይሄ ነገር ያለው። እሱ ጋር የምታስታውስ ከሆነ ራፕተርስን አምጥቼ ዮኒ ማኛ ጋር እንደዛ አይነት ነገር ሳደርግ ራፕተርስን አምጥቼ ሳጋልጠው
ቆይ አዲስ አንተን አንድ ጥያቄ ልጠይቅህ። ያንን ጉዳይ እኮ በመጽሐፍ ቅዱስ በምናምን እሷ ናት እንዴ? አይደለች?
No፣ አይ እሷ አይደለችም። እሷ ሌላ ነች።
አይደለችም። ያችን በመጽሐፍ ቅዱስ ሁሉ አምኖበት አጥፍቶ አማብያቸው
እሷ ሌላ ነች። ኢቢኤስ ላይ ሁሉ ተለቋል። እሱ ኢቢኤስ ላይ ሁሉ አነጋግረን ስዩም አውጥቶት ነበረ ከነ ባንክ account ኡ ምናምን። አሁን እሱ አልፏል። አልፏል ብለን የምንተዋቸው ነገሮች ግን ቀስ እያሉ እየጠነከሩ የሚመጡ ነገሮች ናቸው። ያው ዛሬ ሁሉም ነገር አልፎ ለዚህ ነገር በቅተናል። ሁሉም ላይ ችግር አለ። አንድን ነገር ከስሩ ካልነቀልከው በስተቀር ነገም የሚቀጥል ነገር ነው። እኔ ይህንን ልጅ የዛኔ እንደዛ ስል አንተ አስምለህ ምናምን ትተነው ነበረ። ከዛ በኋላ የሆነ ጊዜም ላይ እንደዚህ ሰማሁኝ። እናትና ልጅ የሆነ ኤሮፓ ሀገር የሚኖሩ እናትንም ልጅንም እንደዚሁ ቪዲዮ ይዞባቸው እናትንም ልጅንም ሲያስለቅስ የቆየ ልጅ ነው። ያንንም ደግሞ እንደዛው ተደባብሶ ቀረ። እሷ ቲጂ ስትመጣ እኔ ጉቺ ነች የደወለችልኝ። አዲ ሀፒ ስትለኝ እንደዚህ አድርጎ ነው ያልኳት።
Copy link ሁላችሁ ሴት የሆናችሁ copy link ቀጥል አዲስ።
ምክንያቱም አውቀዋለሁ ምክንያቱም አውቀዋለሁ። እኔ ሀፒን ከነ ሰፈሩ ከነ ቤተሰቡ ከነ ሁሉ ነገሩ ነው የማውቀው። ከኔ ጋር ሰባተኛ ክፍል ላይ አብረን ተምረናል። የተወሰነች ጊዜ ታሞ ጸበል ነበረ ምናምን። እኛ ዩኒቨርሲቲ ገብተን ስንወጣም የሆነ ሰዓት ላይ ወዥበርበር ብሎበት ነበር። ከዛ በኋላ እኔ እዚህ ሀገር መምጣቱን የማውቀው ከራፕተርስ ጋር በነበረው ጊዜ ከ2 ዓመት በፊት ነው። እኔ እዚህ ሀገር ሲገባ ያኔ ከእኔ ጋር እንደዚህ አይነት ነገር ሲፈጠር እዚህ ሀገር የገባበት plane ትኬትም ቪዛውም እጄ ላይ ገብቷል። እኔ on the same time እሱ እንደ ነገ ሊገባ እኔ ጋር እንደ ዛሬ ደረሰኝ። ከዛ በኋላ ለራሱ ነው የሆነች ነገር ብሰማ አሳልፌ እሰጥሃለሁ ብዬው ነበር። ሻርጃ ነበር የሚኖረው፣ አሁን ዱባይ ነው ያለው። ቲጂ እየረዳችው የነበረችው ሰዓት፣ አሁን ይችኛዋ ቻቺ እየረዳችው የነበረችው ሰዓት ሻርጃ ነበር የሚኖረው። ሻርጃም የተወሰነ ቦታ ፈልጌዋለሁ፣ አካባቢ ለውጦ ሄዷል። በአካል የሚገኝ ልጅ አይደለም። ልክ እንደ መንፈስ የሆነ ጊዜና ቦታ እየጠበቀ የሚወጣ ልጅ ነው። So እኔ ምንም ማድረግ ምን እንዳልኳትኝ የዛን ሰዓት ላይ ቻቺ the last በቃ ያለሽ አማራጭ እኔም ጉቺም አናስፈልግሽም። እንደዚህ አይነት ነገር ካለብሽ ይሄው ID ው ይቺ የፓስፖርት number ኡ እዚህ ሀገር በቂ ነች። እሱን ለማሳሰር ምንም ነገር ለማድረግ በቂ ነች። ይሄንንና ይሄንን ላኪለትና አርፎ የማይቀመጥ ከሆነ ኤምባሲ ሄደሽ complain አድርጊ፣ ኤምባሲሽ ራሱ ይጨርሰዋል ብዬ እንደ idea ነግሬያታለሁ። ከዛ በኋላ ግን ነገሩ እንደቆመ ነው ማቀው። የሆነ ጊዜም ላይ ደውዬላት ቻቺ እንዴት ነው ምናምን ስላት አይ አሁን ምንም የለም አንገናኝም፣ እኔም ከእናንተ እኩል ነው እንግዲህ ዛሬ እስከ ዛሬ እንደሚያስቸግራት የምሰማው ከእናንተ እኩል ነው። እኔ ያበቃለት ያለቀለት ነገር እንደሆነ ነበር የማውቀው። ስለዚህ አሁን እንደ መፍትሄ ይችኛዋም ልጅ ተደፈርኩኝ ብላ መታለች። ህዝቡም ሲነገረው የሚሰማ ህዝብ አይደለም። ተዉ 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 ቢባል የሚሰማ ህዝብ አይደለም። እኛ እዚህ ጋር ወጥተን ስንናገር ራሳችንን አሳልፈን እየሰጠን ነው። ማን ነገም እንደሚያደርገን አናውቅም። እግዚአብሔር ጠብቆ ነው ሁላችንም የምንኖረው። ወይ የወሬ ሱስ ኖሮብን ወይ ቂም በቀል ኖሮብን ምናምን አይደለም። ሰው እንዲማር ነው። እና አሁን ባለው አይነት status ከሄዳችሁ አሁን የልጅቷ ቪዲዮ ኖረም አልኖረም ቻቺ ያንቺ በቂ ነው። Scam በቃ ልክ እንደ scam ነው የሚቆጠረው። የአንቺ በቂ ነው። የባንክ statement ሽ ካለ statement ኡን አስወጥተሽ እዛ ባለሽበት ኤምባሲሽ ላይ ሄደሽ መክሰስ ነው። በተረፈ እዚህ ኤምባሲው ጠበቃ ነው ሁሉን ነገር የሚጨርሰው።
ሌሎቻችሁም ባለው ነገር ተማሩ። ከዚህ በኋላ እንደዚህ አይነት ነገር እየመጣ እየሄደ በተቆጠረ ቁጥር ቲክቶክ ላይ የሚለመድና ሰው ሰልችቶት ዝም ይላል። ከዛሬ 3 ዓመት በፊት እንደዛ ተጨቃጭቀን እንደዛ ተባልተን እኔ ቤተሰብን አስጨርስልሃለሁ ምናምን ተብዬ ራፕተርስ የሚባል የ162 ሴቶች ቪዲዮ ስናስጠፋ ማንም ሰው ዞር ብሎ አላየንም። ለተወሰነ ጊዜ issue ሆነ፣ ጠፋ። ልጁን ግን አሁን በየቤቷ እያስገቡ ሰው ያጫውተዋል። አሁንም ድረስ ደግሞ እንደዛ አይነት ተግባር ውስጥ ይገባል። የዛሬ ወር ከምናምን ጉቼ የላኩልሽን ቪዲዮ ታስታውሻለሽ? የሆነን ቤት ገብቶ እንደዚህ አሜሪካ የምትኖር ልጅ ቤት ገብቶ እኔ እንደዚህ human hair ወደ አሜሪካ ልካለው፣ እንደዚህ ላለው፣ እንደዚህ real estate ብትገዢ ምናምን ምናምን ይላታል። ያ ነገሩ በሙሉ ውሸታም ነው። እኔ ልጅቷን ስለማውቃት ጻፍኩላት። ከዛ ስትወጪ ደውይልኝ ብያት ተደዋወልን። እንደዚህ እንደዚህ ነው ልጁ እና be careful ብዬ አልኳት። ልጁ already በቃ የለመደ ነው፣ ስራዬ ነው ብሎ አጥንቶ የሚኖር ልጅ ነው። እና እዚህ ሰዓት ላይ አሁን ካለው ሰው መማር የማትችሉ ከሆነ ጆከርም ዕዳ የለበትም፣ ማንም ሰው ዕዳ የለበትም። አሁን